ልዑል አምላክ እግዚአብሔር ለዘላለም ስሙ የተባረከ የተመሰገነ ይሁን። ዛሬ ከኔ ጋር ከእግዚአብሔር ቃል ላይ የምንከፋፈለው እንደ መነሻ ማርቆስ ወንጌል ምዕራፍ 6 ላይ እግዚአብሔርን ቃል እንከፋፈላለን። ዮሐንስ 6 እና ማርቆስ 6 ላይ ያለውን እግዚአብሔርን ቃል ምዕራፍ 6 ማርቆስ ወንጌል ቁጥር 30 ላይ፣ ሐዋርያትም ወደ ኢየሱስ ተሰብስበው ያደረጉትንና ያስተማሩትን ሁሉ ነገሩት። እናንተ ራሳችሁ ብቻችሁን ወደ ምድረ በዳ ኑ፣ ጥቂት ዕረፉ አላቸው። የሚመጡና የሚሄዱ ብዙዎች ነበሩና ለመብላትስ እንኳን ጊዜ አጡ። በታንኳም ብቻቸውን ወደ ምድረ በዳ ሄዱ። ሰዎችም ሲሄዱ አዩአቸው፣ ብዙዎችም አወቋቸውና ከከተሞች ሁሉ፣ እስቲ ከከተሞች እንበል፣ ሁሉ በእግር እየሮጡ ወዲያ ቀደሟቸው፣ ወደ እርሱም ተሰበሰቡ ይላል። ኢየሱስም ወጥቶ ብዙ ሕዝብ አየና እረኛ እንደሌላቸው በጎች ስለነበሩ አዘነላቸው። ብዙም ነገር ያስተምራቸው ጀመር። በዚያን ጊዜም ብዙ ሰዓት ካለፈ በኋላ ደቀ መዛሙርቱ ወደ እርሱ ቀርበው ቦታው ምድረ በዳ ነው፣ ቺን አስምሩበት። ቦታው ምድረ በዳ ነው፣ አሁንም መሽቷል። መሽቷል የምትሏንም አስምሩበት። የሚበሉት የላቸውምና በዙሪያ ወዳሉ ገጠሮች፣ መንደሮች ሄደው እንጀራ ለራሳቸው እንዲገዙ አሰናብታቸው አሉት። እርሱ ግን መልሶ እናንተ የሚበሉትን ስጧቸው አላቸው። ሄደን እንጀራ በ200 ዲናር እንግዛላቸውን? እንዲበሉም እንስጣቸውን? አሉት። እርሱም ስንት እንጀራ አላችሁ? ሂዱና እዩ አላቸው። ባወቁም ጊዜ አምስት ሁለትም ዓሣ አሉ። ሁሉንም በየክፍሉ በለመለመ ሳር ላይ እንዲያስቀምጧቸው አዘዛቸው። መቶ መቶውና 50 50ው እየሆኑ በተራ በተራ ተቀመጡ። አምስቱን እንጀራም ሁለቱንም ዓሣ ይዞ ወደ ሰማይ አሻቅቦ አየና ባረከ። እንጀራውም ቆርሶ እንዲያቀርቡላቸው ለደቀ መዛሙርቱ ሰጠ። ሁለቱን ዓሣ ደግሞም ለሁሉ ከፈለ። ሁሉም በልተው ጠገቡ። ከቁርስራሹም 12 መሶብ የሞላ አነሱ። ከዓሣውም ደግሞ እንጀራውንም የበሉት ወንዶች 5000 ነበሩ ይላል። አንድ አጠር ያለች ደግሞ ከዮሐንስ ወንጌል ምዕራፍ 6 ቁጥር 6 ላይ አነባለሁኝ። ዮሐንስ ወንጌል ምዕራፍ 6 ቁጥር 1 ላይ እንደዚህ ላንብብ። ከዚህም በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። እርሱም የጥብርያዶስ ባህር ነው። በበሽተኞችም ያደረገውን ምልክቶች ስላዩ ብዙ ሕዝብ ተከተሉት። ኢየሱስም ወደ ተራራ ወጣና በዚያ ከደቀ መዛሙርቱ ጋር ተቀመጠ። የአይሁድ በዓልም ፋሲካ ቀርቦ ነበር። ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጡ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። ራሱም ሊያደርግ ያለውን ያውቅ ነበርና። አሜን። ራሱ ሊያደርግ ያለውን ያውቅ ነበርና የሚያደርገውን ያውቃል በሚል ርዕስ ነው የምንከፋፈለው። እዚህ ስፍራ ላይ ሶስቱም ወንጌላውያን ጽፈውታል። ዮሐንስ ጽፎታል፣ ማርቆስ፣ ማቴዎስም እንደዚሁ በ15ኛው ምዕራፍ ላይ እዛ ጋር ያለው ለየት ባለ መንገድ ነው ጠቅሰውታል። ይህንን ሐሳብ መነሻው ምንድነው? ጌታ ኢየሱስ ክርስቶስ የኔና የናንተ ጌታ እሱን የተከተሉትን ደቀ መዛሙርቱን ወይም ሐዋርያቱን ኃይል ስልጣን ሰጥቶ ላካቸው ይላል። ሂዱ በሽተኛን ፈውሱ፣ አጋንንት አውጡ፣ ወንጌልን ስበኩ ብሎ በአቅራቢያው ባሉ ከተሞች ዙሪያ ሰደዳቸው።
እነሱም ይሄንን ኃይል ይሄንን ስልጣን ተቀብለው ወንጌል መስበክ ጀመሩ። በሽተኞች በእጆቻቸው መፈወስ ጀመሩ። አጋንንቶች ደግሞ በብዙ በታላቅ ስልጣን እየታዘዙ አጋንንቶች ከሰዎች መውጣት ጀመሩ። በዚህ ጊዜ ሐዋርያቱ በጣም ተደሰቱ። ከዚህ በፊት አይተውት የማያውቁት ነበርና የሚገርም ልምምድ ነበርና ደስ ብሏቸው ሪፖርት ለማድረግ ወደ ክርስቶስ ኢየሱስ መጡ። ይሄንንም ነገሩት። ሉቃስ 10 ላይም ይሄ ሐሳብ አለ እና ነገሩት። አጋንንት እንደተገዙላቸው፣ በሽተኞች እንደተፈወሱ ነገሩት። ኑ አለና ጥቂት ማረፍ አለባችሁ አላቸው። ኢየሱስ ክርስቶስም ድንቅ ተአምራት አድርጎ ነበርና በዛ አካባቢ ባለው ከተሞች በአጠቃላይ ዝናው እየወጣ ብዙ ተአምራት እየሆነ ስለነበረ ይሄንን ያዩ ሰዎች ምግብ እንኳን መብላት እስከሚያቅታቸው ድረስ ሐዋርያቱ እየመጡ አገልግሎት ይሰጣቸው ነበር። በዚህ ወቅት ግን የኔና የእናንተ ጌታ የናዝሬቱ መልካም ኢየሱስ አገልጋዮችን እረፉ እስቲ ጥቂት ማረፍ አለባችሁ ብሎ ሊያሳርፋቸው ሲፈልግ እንመለከታለን። እና በታንኳ አብረው ከደቀ መዛሙርቱ ጋር ተሻግረው ሄዱ። ባህሩን ተሻግረው ወይም ሐይቁን ተሻግረው አለፉ፣ ሄዱ። በዚህ ወቅት ነበር ቅድም የነገርኳችሁ የከተማው ሕዝብ ሁሉ ይላል። ከተሞች ነው የሚለው፣ አንድ ከተማ አይደለም። አካባቢው ላይ ያሉ የገጠር ከተሞችም ሌሎች ደህና የሚባሉ ከተሞች በጣም ብዙ ሕዝብ እዚህ ስፍራ ላይ እንደምንመለከተው ቁጥሩን አስቀምጦታል። 5,000 ይላል። 5,000 የተባለው ወንዶች ብቻ ነው የተቆጠሩት። እንግዲህ አይሁድ ወንዶችን ከስንት ዓመት በላይ ያሉት እንደሚቆጥሩ ይታወቃልና ወንዶች ብቻ 5,000 ናቸው። ሴቶች አልተቆጠሩም፣ ሕፃናት አልተቆጠሩም። እና አንዳንድ የመጽሐፍ ቅዱስ አጥኚ ምሁራን ከ15 እስከ 20 ሺህ ሊጠጉ ይችላሉ ነው የሚለው። እነዚህ ሰዎች ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ይዞ በባህር ሲሻገር እነሱ ግን በታንኳ መሄድ ስለማይችሉ ብዛትም ስላለ ፈውስ የሚፈልጉ፣ ተአምራት የሚፈልጉ፣ የእግዚአብሔርን ጉብኝት የሚፈልጉ፣ እግዚአብሔር እንዲዳስሳቸው የሚፈልጉ በጣም በብዙ ሺዎች በእግራቸው እየሮጡ ይላል ቃሉ አስቀምጦልን፣ በእግራቸው ቀድመው እየሮጡ ኢየሱስና ደቀ መዛሙርቱ ወይም ሐዋርያቱ ሊደርሱበት ወዳለው ወደ ምድረ በዳ ቀድመው ደረሱ ይላል። አስቡ፣ ከባድ ነው። ምን ያህል እንደሮጡ አይታወቅም፣ ግን በሩጫ ነው። በጣም ብዙ ሕዝብ ነው። ኢየሱስና ሐዋርያቱ እዛ ሲደርሱ ወደ 15,000 ሕዝብ የሚሆን ተሰብስቦ እዛ ስፍራ ላይ አለ። ጌታ ኢየሱስ ክርስቶስ ወዲያውኑ ያደረገው ቃሉን በኃይል አስተማራቸው ይላል። እስቲ አሜን በሉ። ከፈለግከው ታገኘዋለህ። ክብር ለጌታ ይሁን። እና ቃሉን በኃይል በስልጣን ካስተማራቸው ከመገባቸው በኋላ መንፈሳዊ ነገር አለ። አሁን ደግሞ የሚቀር ነገር አለ። መንፈሳዊ ነገር ብቻ አይደለም፣ ደግሞ ስጋዊ ነገርም መብላት አለባቸው። እስቲ አሜን በሉ። በሰማያዊም በምድራዊም በረከት የሚባርክ አምላክ ነው ያለን። ጮኻችሁ እስቲ አሜን በሉ። አሰናብታቸው አራት መሰረታዊ ጥያቄዎች አሉና የነዚህ አራቱ መሰረታዊ ጥያቄዎች መልስ አንዲት ከኢየሱስ የወጣች ቃል ናት። የሚያደርገውን ያውቅ ነበርና እምትል ናትና አሁን ሐዋርያቱ ወይም ደቀ መዛሙርቱ እነዚህ የክርስቶስ ኢየሱስ ጋር አብረው ያሉ እነዛ ያገለገሉ፣ ዕውር ያበሩ፣ ሽባ የተረተሩ፣ አጋንንትን ያስወጡ እነዚህ ሐዋርያቱ ከኢየሱስ ጋር አብረው ነበሩና ሲያዩ ቦታው ጭው ያለ ምድረ በዳ ነው። ሰዓቱ መሽቷል። ሰው ቃል እየተማረ እነሱም የሚያስቡት እነዚህ ሰዎች እንዴት ምን እናደርጋቸዋለን ነው። እንዴት ሆነው ነው በዚህ ምሽት በዚህ ምድረ በዳ እነዚህን ሰዎች እንዴት ማስተናገድ እንችላለን እያሉ ያብሰለስላሉ። ልክ ቃሉን ሲጨርስ መጽሐፉን እዚህ ዮሐንስ ወንጌል ላይ ስትመለከቱ አንዱ ተነሳና መምህር ሆይ ቦታው ምድረ በዳ ነው። እስቲ ምድረ በዳ በሉ። ምድረ በዳ ነው፣ ቀኑ ደግሞ መሽቷል። ይሄ ከጊዜ ጋር የሚያያዝ ነው። የምናያቸው ጥያቄዎች ናቸው።
ቀስ ብሎ ደግሞ ምን አላችሁ ሲል ያለው ደግሞ በጣም ጥቂት አምስት እንጀራና ሁለት ዓሣ ነው። አይበቃም። አንደኛው ጥያቄ አይበቃም ነው ላለው ሕዝብ። ስለዚህ እነዚህን ሰዎች ማሰናበት አለብን ብለው ይሄንን ከባባድ ጥያቄ ሲጠይቁት ኢየሱስ የሚያደርገውን ያውቅ ነበርና እናንተ የሚበሉትን ምን በሏቸው፣ ስጧቸው አለ። ወገኖቼ ያነሱትን ጥያቄ ነው ዛሬ አብረን እንድናነሳ የምፈልገው። ለነዚህ ምድረ በዳ የሚለውን ቃል አሁን በደንብ እንድታዩት እንድናየው ፈልጋለሁ። ቦታው ምድረ በዳ ነው ሲል በፍጹም ለሰው መኖሪያ ለሰው መቆያ የሚመች አይደለም። ዞር ብለን መጽሐፍ ቅዱሳችንን በደንብ ስናጠና ከብሉይ ኪዳን ጀምሮ እስራኤላውያን እግዚአብሔር በምድረ በዳ ሲመራቸው ሙሴ ላይ ሲያጉረመርሙ በዚህ ምድረ በዳ ልትገለን ነው ወይ ያወጣህን ሲሉ ምድረ በዳ ለሰው ማይመች ውሃ የሌለበት ደረቅ፣ ከዛ ባለፈ ደግሞ መጽሐፍ ቅዱስ እባብና ጊንጥ የሚል ቃል አለ። በዚህ ምድረ በዳ ውስጥ የሚገኝ አውሬ ነፍሰ ገዳይ ያለበት አስቸጋሪ ቦታ ነው። ልምላሜ ነገር አታዩም። ከባድ ቦታ ነው። ስለዚህም ነው ደቀ መዛሙርቱ ይህንን ስለሚያውቁ ቦታው ምንድን ነው? ምድረ በዳ ነው። ስለዚህ ቶሎ ወገኖቼ እሱ የሚያደርገውን ያውቃል። አሜን። የማይመች ነው። ከባድ ነው። አስቸጋሪ ነው። ነዳፊ አለ፣ ገዳይ አለ፣ የሚያረካ ውሃ የለም። የሚበላ ነገር አይገኝም። ምድረ በዳ ውስጥ የሚጠጣ ነገር አይገኝም። እነዛ ሶስት ነገስታቶች በዛ በነገስት መጽሐፍ ላይ ወየው አሉ፣ ልንጠፋ ነው፣ ከብቶቻችንም እኛም ልንሞት ነው ብለው ግራ የተጋቡት ምድረ በዳ እጅግ በጣም ኃይለኛ ስለሆነ ነው። መልእክት አለኝ። በአስቸጋሪ ሁኔታ ውስጥ ተቀምጣችሁ ያላችሁ፣ በአስቸጋሪ ሁኔታ ውስጥ በምድረ በዳ ውስጥ ነው ሕይወቴን እየመራሁ ያለሁት፣ ቤቴን እየመራሁ ያለሁት፣ ምቹ አይደለም የምትሉ አላችሁ። የሚያደርገውን እሱ ያውቃል። የሚያደርገውን እሱ ያውቃል። ማሃርዴና ጎቫኒያማስ መልእክት አለኝ። ምድረ በዳው ስብን ይጠግባል። ምድረ በዳው ስብን ይጠግባል። የእግዚአብሔር ቃል ሲናገር እንደዚህ የሚል ቃል መዝሙር 65 ቁጥር 11 በቸርነት ዓመታትን ታቀናጃለህ፣ ምድረ በዳውም ስብን ምን ይላል? ይጠግባል ይላል። ዛሬ እግዚአብሔር ለኔና ለዚህ ጉባኤ የሚናገረው አንድ ነገር አለ። የኔ ወንድም እያለቀስክ እያነባህ እያለቀሽ እያነባሽ ቤትሽ፣ ሕይወትሽ፣ ኑሮሽ ምድረ በዳ ምቹ ያልሆነ ባዶ ጭው ያለ ነገር ሕይወትን የሚወጋ የሚነክስ ነገር አለ። ታማኝ አምላክ የእግዚአብሔር ልጅ ኢየሱስ ቁጭ በሉ አላቸው። የሚያደርገውን ያውቃል። ተቀመጥ፣ የሚያደርገውን እሱ ያውቃል። ነገሮችን እግዚአብሔር ይለውጣል። ነገሮችን እግዚአብሔር ያስተካክላል። የፍጥረት ሁሉ ገዥና ጌታ እግዚአብሔር ወደ ሕይወት ይመጣል። ምድረ በዳውን ኤደን ያደርገዋል። ምድረ በዳውን የውሃ መቆሚያ ያደርገዋል። ጩህና እስቲ አሜን በለኛ። ክብር ለመንፈስ ቅዱስ ይሆን። እነዚህ ሰዎች ስጋታቸው እውነት ነው። ምድረ በዳ ውስጥ ነው እኮ ህዝቡ ያለው። ምንም ነገር የለም። ጭው ያለ በረሃ ነው። ምንድነው መፍትሄው? የሚያደርገውን እሱ ያውቃል። የኔ እህት የሚያደርገውን እሱ ያውቃል። የኔ ወንድም ዛሬ ማታ መልእክት አለ። የሚያደርገውን እሱ ያውቃል። ዛኦና ቶኮቮኒያ ማሴ የእግዚአብሔርን ቃል አንድ ጥቅስ ያዙልኝ። እንደዚህ የሚል ቃል አለ። ዘጸአት ምዕራፍ 16 ቁጥር 14 ላይ እነሆ ይላል በመሬት ላይ እንደ ደቃቅ ውርጭ ሆኖ ቅርፊት የሚመስል ደቃቅ ነገር በምድረ በዳ ታየ። እስቲ ታየ በሉ። እስራኤል በምድረ በዳ እየተጓዘ እያለ የሚበላው አጥቶ ሙሴ ልትገለን ያወጣህን፣ ምን አለ እዛው ግብፅ በሞትን ይሻለን ነበር፣ ምንም የለም ሲሉ ድንገት እስቲ አሜን በሉ። ከሰማይ የወረደ የመላእክት እንጀራ ጮኸ አሜን አትለኝም? የሚያደርገውን እሱ ያውቃል።
ነገርህን ይቀይረዋል። ነገርሽን ይቀይረዋል። እሱ እግዚአብሔር ምድረ በዳውን ለምለም ያደርገዋል። እኔ ደስ ያለኝ ደረቅ ነገር በምድረ በዳ ታየ ይላል። ምን አይነት ምግብ፣ የሚገርም delicious የሆነ ምግብ! እስቲ ጮኸ አሜን በለኝ። ከዚህ በፊት በልተው ማያውቁት፣ ያልተለማመዱት አዲስ ነገር በምድረ በዳው ላይ ታየ። በምድረ በዳህ ላይ የሚታይ ነገር አለ። በምድረ በዳሽ ላይ የሚታይ ተአምር አለ። የሚያደርገውን ያውቃል። ዝም በልና ቁጭ በል አስቀምጧቸዋል አይደለም? ተቀመጡ፣ ዝም በል፣ ዝም በይ። የሚያደርገውን እሱ ያውቃል። አኮታሎቫኒያ ማሲያ ኢላማጄላቫኒያ ማስ። ይቀየራል ነገር፣ ይለወጣል ነገር። ምን አገባ? እሱ የሚያደርገውን ነገር ያውቃል። አታማሪ የኔ እህት፣ አታማሪ የኔ ወንድም። ምድረ በዳ ነው፣ አይመችም ያለበት። የሚያደርገውን ያውቃል። ካኖሲ ካማሃጄላቫኒያማስ ኢናማጄላቫኒያማስ። እጆችህን በአፍ ላይ ያስጭንሃል። እጆችሽን በአፍሽ ላይ ያስጭንሻል። ከየት አትበለኝ። አኖቲ አላቫኒያ። አየን እኮ እግዚአብሔር ቃል ሲናገር ምድረ በዳው ስብን ይጠግባል ይላል። የሆነ ስለ መሬት አይደለም የሚያወራው። ባዶ የሆነ የሌለ ነገር፣ በውስጥ የደረቀ ነገር አለ። እግዚአብሔር ያንን ያረካዋል። ያንን ህይወትን፣ ቤትህን፣ ኑሮህን፣ ህይወትን ያረካዋል። ማኬና ቫኒያ ማሲያ። እስቲ ምድረ በዳ ይበሉ ስብን ይጠግባል፣ ጥጋብ ይሆናል። አይገርማችሁም? በሉ በፈለጉት መጠን ይላል። እስቲ አሜን። አሳ አንዳንድ አይደለም፣ 10 እፈልጋለሁ ያለ 10። ጮኸ አሜን አትለኝም? አምስት እፈልጋለሁ አለ አምስት። በሉ ተረፈ ይላል። ምድረ በዳው ይቀየራል። ያኖርሃል እግዚአብሔር። እህቴ ያኖርሻል እግዚአብሔር። እስቲ እግዚአብሔር ያኖረኛል በሉ። እስቲ እግዚአብሔር በቂ ነው በሉ። እስቲ አሜን፣ አሜን፣ አሜን። Wow! የጌታ መንፈስ በዚህ አለ። ምድረ በዳው ይለመልማል። እግዚአብሔር ካንተ ጋር ካለ ምድረ በዳው ገነት ይሆናል። በቂሽ ነው እሱ። ሃሌሉያ። ይህንም ብቻ አይደለም የሚገርማችሁ፣ ሁለተኛ እነዚህ ሰዎች ያሰጋቸው ነገር መሽቷል። እስቲ መሽቷል በሉ። መሽቷል፣ ሰዓቱ አልፏል ማለት ነው። በቃ ጊዜው አልፏል። ሄደን እንግዛ እና እንምጣ ብንል አንችልም። የሆነ ነገር እናድርግ ብንል አንችልም። ስለዚህ ጊዜው ስላለፈ ምን ይሻላል ነው፣ መሽቷል። ይሄ በእያንዳንዳችን ሕይወት ውስጥ ያለ ጥያቄ ነው። ጊዜ አለፈ እኮ ሳልጎበኝ፣ መሸ። የሆነ ነገር ማድረግ እፈልጋለሁ፣ ጊዜው አለፈብኝ። ኔታኮቮኒያ ማሴ። የሚያደርገውን እሱ ያውቃል። የሚያደርገውን እሱ ያውቃል። የመሸው ላንተ ነው። የመሸው ላንቺ ነው። የመሸው ለኔ ነው። ዋኖኮቮኒያ የማይመሽበት እግዚአብሔር፣ ብርሃን የሆነ እግዚአብሔር። ላኬና ቶላ ቫኒያ ሲጮህ አሜን በለኝ። አልመሸም። አኖኮቮኒያ ማሴ ኢለጃላቫኒያኮ ሃንቱል ካኒማንተል ከሚራ ቫጄላ ቫኒያ ማሲያ። አይቀደምም እግዚአብሔር፣ አይቀደምም የኔ እህት፣ እግዚአብሔር ይመጣልሃል። ሎና ሴማ ሀጄላ ቫኒያ ማካዲያ ኢና ካርዴላ ቫኒያ ማሲያ። እነዚህ ሰዎች መሸ፣ ሰዓቱ አለፈ፣ ጊዜው አለፈ። የሆነ ነገር ማድረግ እንችል ነበር፣ ነገር ግን አሁን አይቻልም። የሆነ መፍትሄ ማድረግ እንችል ነበር፣ ነገር ግን መሽቷል። የሚያደርገውን ያውቃል። የኔ እህት የሚያደርገውን ያውቃል። ትዳር መያዝ እፈልጋለሁ፣ ነገሩ አለ፣ ሄደ ሄደ። የሚያደርገውን ያውቃል። ቤቴ እንዲህ እንዲህ፣ ልጆቼ እንዲህ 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 ማድረግ እፈልግ ነበር፣ መሸ፣ አሁንማ አከተመ። እግዚአብሔር እንዲህ ማገልገል እፈልግ ነበር፣ ነገር ግን ሰዓቱ ምናምን። የሚያደርገውን ያውቃል። መልእክት አላችሁ ዛሬ። የሚያደርገውን ያውቃል። ናቴ ካቮኒያ የሚያደርገውን ያውቃል። አኖሴ ፓኒያ ማሴትራላጄ። እንደ ክርስቲያን የምንፈተንበት፣ አባቶች እናቶችም የነበሩ በዘመናት የተፈተኑበት ጥያቄ ይሄ ነው። አብርሃም ይሄ ነው። በቃ ጊዜ አለፈ። እግዚአብሔር ይመጣና ባርካለሁ፣ አበዛለሁ፣ አሰፋለሁ ሲለው፣ አይ አሁንማ ጊዜው እኮ በቃ ሄደ እኮ፣ አለፈ። ከዚህ በኋላ ምን ሳራ ከዚህ በኋላ ትወልዳለች፣ ነገሮች ሁሉ አክትመዋል እኮ እግዚአብሔር ሆይ ይላል። ጊዜው አልፏል። ሳራም ጋር ሲሄድ ትስቃለች። ከዚህ በኋላ እኔ ነኝ ወይ ለአብርሃም ልጅ ወልጄ ጡትም ማጠባው ሕፃኑን? ጊዜው አልፏል። ናቴ ካቮኒያ ማስያ እንዳውም መጥቶ እግዚአብሔር ሲናገረው ይወለዳል ልጅ ምናምን ሲለው ምን አለ ይሄኛው እስማኤል በፊት በኖረ ኖሮ ይላል። ተስፋ ቆርጥ አድርጎ በቃ አክትሟል፣ አልቋል፣ ጊዜው ሄዷል። ላቴ ካቫኒያ የሚያደርገውን ያውቃል፣ የሚያደርገውን ያውቃል። መልእክት አለኝ፣ የሚያደርገውን ያውቃል። አብርሃምን በይስሐቅ የባረከ ወደ አንቺ ይመጣል፣ ወደ አንተ ይመጣል። የኔ ወንድም አልመሸብህም፣ አላለፈብሽም፣ አላለፈብህም። የእግዚአብሔር ጉብኝት በደጅ አለ። አወራለሁ በኢየሱስ ስም በደጅ አለ። እንደገና ክብር ታያለ። ማኔ ካንቶራ ላቫኒያ የጌታ አሰራር ልዩ ልዩ ነው። እዚህ ያቺ ወጣቷን ቅድስት ድንግል ማርያምን በመንፈስ ቅዱስ አነቃቅቶ እንዴት ይሆንልኛል ሲላት መንፈስ ቅዱስ ባንቺ ላይ ይመጣል ብሎ ወጣቷን በልጅ እንደባረከ ወይም ጌታ በማርያም ማዕፀን ውስጥ እንዳደረ እዛው ጋር ደግሞ ስትሄዱ በቃ ነገሮች አክትሟል፣ ከዚህ በኋላ ጊዜ የለም። በነቀፌታ ውስጥ ያለች እድሜዋ የሄደችውን ኤልሳቤጥን እግዚአብሔር እንደገና ሲያሳቅፋት ታያላችሁ። ለሁለቱም ትውልድ ይመጣል። አሜን በለኝ። ይመጣል። ወጣቶች ይመጣል። አኖኮፎኒያማስ ጊዜ ያለፈ ለምትሉም ይመጣል። እግዚአብሔር አደራረግ አለው። ነቀፌታዬን አስወገደ አለች። ነቀፌታ ይወገዳል። አልመሸብህም። ላውራ የኔ ዕጣ አልመሸብሽም። የሚያደርገውን እሱ ያውቃል። ኢዮብ ነገሮች ሁሉ ጭልምልም ባሉበት ሰዓት ከዚህ በኋላማ ዓይኔ መልካም ነገር አያይም አለ። እግዚአብሔር ግን መጣ። ካንቶላቫኒያማስ እስቲ አሜን። የኢዮብን ምርኮ በእጥፍ፣ አሜን አትለኝም? በእጥፍ ካኖፎኒያ ኤላጃላቫኒያማስ መስማትን በጆሮዬ ሰምቼ ነበር፣ አሁን ግን ኔካዲያላሲያ እስቲ ጮኸ አሜን በለኝ እስቲ ሃሌሉያ። ዓይኔ መልካም ነገር ከዚህ በኋላ አያይም፣ አብቅቷል፣ ልጆቼ ሞተዋል፣ ንብረቴ ሄደዋል ሲል እግዚአብሔር እንደገና መጣና የሚገርሙ ልጆች ይላል። በምድር ላይ እንደ ኢዮብ ያሉ ቆንጆ ልጆች አልተገኙም ይላል። ዛሬ አወራለሁ፣ እግዚአብሔር ምርኮን እንደገና ይመልሳል። መሸ ይላሉ። እሱ ደግሞ የሚያደርገውን እሱ ያውቃል። ቢመሽም ያውቃል የሚያደርገውን። በሕይወትሽ የሚያደርገውን እሱ ያውቃል። በአገልግሎትህ የሚያደርገውን እሱ ያውቃል። ናቴ ካቮኒያማስ። ሶስተኛ ጥያቄ ደግሞ የሚገርማችሁ ማቴዎስ ወንጌል ምዕራፍ 15 ቁጥር 33 ላይ ነው የምታገኙት። እሺ ለዚህ ያክል ሕዝብ አቅርቦት ከየት እናመጣለን? ሕዝቡ ብዙ ነው። ከየት የሚል ጥያቄ ደግሞ ታያላችሁ። የሚያደርገውን ያውቃል። የሚያደርገውን እሱ ያውቃል። ከየት ነው ይሄንን ነገር የምናመጣው? እንዲህ ማድረግ እንፈልጋለን፣ ግን ከየት? ህዝቡ እንዲበላ፣ ህዝቡ እንዲጠጣ፣ ህዝቡ እንዲስተናገድ እንፈልጋለን። ከየት ነው ግን ይሄንን ነገር የምናመጣው? ምንጩ ከየት ነው? ከየት ነው ይሄ ነገር ሊመጣ የሚችለው? ያውቃል። አትስጋ፣ ያውቃል። አትስጊ፣ ያውቃል። ከየት የሚለውን ጥያቄ ይመልስልሃል። ማኬታ ሊያቫኒያማስ በዚህ ዓመት እንዲህ አቅጃለሁ፣ ነገር ግን ከየት? የሚያደርገውን እሱ ያውቃል። በዚህ ዓመት እንዲህ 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 ላደርግ እፈልጋለሁ፣ እንዲህ ላገለግል፣ እንዲህ ልጆች እንዲህ ላደርግ፣ ከየት አቅርቦት እሱ ያዘጋጃል፣ ያዘጋጃል። ኮናቫኒያማስ የሚያደርገውን ያውቃል። ይህንን ቃል እንበለው እስቲ፣ እርሱ በሉ የሚያደርገውን ያውቃል። ዝም ብዬ በሉ እጠብቀዋለሁ። የሚያደርገውን ያውቃል። ከየት ለዚህ ህዝብ ሁሉ የሚሆን አቅርቦት ያስፈልጋል፣ ግን ከየት? እግዚአብሔር የሚሳነው ነገር የለም።
እግዚአብሔርን ቃል ሁለተኛ ነገሥት ምዕራፍ 3 ቁጥር 17 ላይ ስትሄዱ እነዛ ሶስቱ ነገስታቶች ዮሳፍጥም ያለበት ተሰብስበው በኤዶምያስ ምድረ በዳ ውስጥ፣ በዛ ከባድ በሆነ ምድረ በዳ ውስጥ ወየው ብሎ ሲጮሁ፣ ነብዩ ሲፈለግ ነብዩ ኤልሳ መጥቶ በገናም በደረደረ ጊዜ አንድ ነገር አለ። ንፋስም አታዩም፣ እስቲ አሜን። ዝናብም አታዩም። ይሄ ሸለቆ ግን በውሃ፣ እስቲ አሜን። ከየት አትበል፣ የሚያደርገውን ያውቃል፣ ያውቃል። አንዳንዶቻችሁ የወደቀ ነገራችሁ እየተነሳ በመንፈሴ አያለሁ። ራእዮቻችሁ እንደገና እየተነሱ አያለሁ። በሆነ ተስፋ መቁረጥ የወደቁ የተጣሉ ነገሮች ሲነሱ በመንፈሴ አያለሁ። ከየት አትበል፣ የሚያደርገውን ያውቃል። በዛ ምድረ በዳ ውስጥ በፍጹም ውሃ በማይታሰብ ውስጥ እግዚአብሔር የውሃ መቆሚያ ያደረገው። ይሄንን ካደረገ ላንተም ላንቺም አደራረጋለሁ። ከየት ነው ይሄንን አቅርቦት የምናመጣው አሉ። የሚያደርገውን ያውቃል። ዝም ብለህ ጠብቀው፣ የእግዚአብሔር ጉብኝት ይመጣል። እግዚአብሔር ክብር ለስሙ ይሁን። መጨረሻ ላይ እንደዚህ የሚል ጥያቄ ደግሞ አለ። እሺ ተገኘ እንበል። ከተገኘ ደግሞ እንቺን ሁለት ዓሣና አምስቱን እንጀራ እንዴት አድርገን እናብቃቃለን ኢየሱስ ብለው ሲጠይቁት ታያላችሁ። ዮሐንስ 6 ላይ አይበቃም የሚል ቃል direct ተጽፎ አይበቃም። የሚያደርገውን ያውቃል። አሜን። የሚያደርገውን ያውቃል። አይበቃም እኮ ጌታ ሆይ፣ ደሞዜ ይሄ ነው፣ ለምን ላርገው፣ ለእንትን ላርገው፣ ለእንትን ላርገው፣ ለእንትን ላርገው። የሚያደርገውን እሱ ያውቃል፣ ያውቃል። መልእክት አለኝ ዛሬ። የሚያደርገውን ያውቃል። ዝም ብለህ አምልከው፣ ዝም ብለህ ተከተለው፣ ዝም ብለህ አገልግለው፣ ዝም ብለህ ዘምሪ። የሚያደርገውን እሱ ያውቃል። ይተርፋል። ሜካንቶላ ቫኒያማሴ ኢላጃላ ቫኒያማስ። እንዴት አድርገን ነው? አይበቃም እኮ። ኢየሱስ አነሳና አመሰገነ፣ ቆርሶም ሰጣቸው ይላል። ተረፈ። እስቲ አሜን። የሚያደርገውን ያውቃል። የሚያደርገውን ያውቃል። የሚያደርገውን ያውቃል። ተማመን። ቻሎቫኒያማሴካ ተከተለው፣ አገልግለው፣ ታማኙን በፊቱ ቁጭ በል፣ ተረጋጋ። ስራህን ይሰራል፣ እምባሽን ያብሳል። ላቴካቮኒያማስ። የእግዚአብሔርን ቃል ስትመለከቱ አንደኛ ነገሥት 17 ላይ ያ እግዚአብሔር ባሪያ ኤልያስ ሂድ ወደ ዛች መበለት ወደ ሰራፕታ ሂድ አለው። ወደ እሷ ሲሄድ እንጨት ስትለቅም አንድ ነገር አለች። የሚበላ ነገር አምጪልኝ ውሃ ጠጭኝ ካላት በኋላ የሚበላ ነገር አምጪ ሲላት አዬ አለች። እኔና ልጄ በልተን ልንሞት ተስፋ ቆርጠን ጥቂት ነገር ነው ያለችው። አይበቃም፣ አንተን አይጨምርም፣ ግድ የለሽም አላት። ከዚህ በኋላ እግዚአብሔር እንዲህ ይላል አለ፣ ዘይቱ ከማሰሮው፣ አሜን አትለኝም? ዱቄቱ ከማድጋው የረሃቡ ዘመን እስከሚያልፍ ድረስ ያንተ ጌታ ይሄ ጌታ ነው። ያንቺ ጌታ ይሄ ጌታ ነው። አይበቃም የምትለውን እግዚአብሔር ያትረፈርፈዋል። ዋቲካንቶራ ላቫኒያማስ ኤላጁ ላቫኒያማስ። አንዳንድ ጊዜ አስራቴን አልሰጥም ለራሴ የማይበቃኝ፣ ታምና አስራትህን ክፈል። ለእግዚአብሔር የሚገባውን ለእግዚአብሔር ስጥ። እግዚአብሔር ነገርህን ያተርፈዋል። የረሃቡ ዘመን እስኪያልፍ ድረስ ይላል። እስቲ ጮኻችሁ አሜን በሉኝ። ኖረች ያኖራል። አይበቃም ያልከው ይበቃል። ኖታ ሎቮኒያማስ የካሞራ ላጄላ ቫኒያማስ ሚካሞራ ላቫጄላ ቫኒያማስ። እንዴት ይሆናል? አይበቃም ሲል ተረፈ። እስቲ አሜን በለኛ። ተረፈ። የእግዚአብሔር ቃል በኤልሳ ዘመንም እንዲሁ የሆነ 20 እንጀራ ምናምን ይዘው መጡና ስብሰባ እያደረጉ እያገለገለ እያለ ወደ 100 ሰዎች ነበሩና ስጣቸው ሲል ኤልሳ እንዴት አድርጌ ነው ለዚህ ለ100 ሰው የምሰጠው እቺን እንጀራ ሲል እግዚአብሔር እንዲህ ብሏል፣ ይበላሉም ይተርፋልም። የሚያደርገውን እሱ ያውቃል። እስቲ አጠገባቸው እግዚአብሔር የሚያደርገውን እሱ ያውቃል፣ ተረጋጋ፣ እረፍ በሉት። መልእክቴን ጨርሻለሁ፣ እንጸልያለን። የሚያደርገውን እሱ ያውቃል። ማሃርዴላ ቫኒያማስ